በ1934 በአዲስ አበባ የተወለደው፣ የመጀመሪያና ሁለተኛ ደረጃ ትምህርቱን በተፈሪ መኮንን ትምህርት ቤት የተከታተለው፣ በአፍላ ዕድሜው ሀገሩንና ሕዝቡን ማገልገል የጀመረው፣ ኋላም በቀዳማዊ ኃይለሥላሴ ዩኒቨርሲቲ በቤተ ኪነ ጥበባት ወቲያትር የኪነ ጥበብን ሀሁ በመቁጠር ዘመን የማይሽረው አሻራ ያኖረው ከያኒ የክብር ዶክተር አርቲስት ደበበ እሸቱ። በውጭ ሀገር ተምረው ወደ ሀገር በመመለስ ካገለገሉ የጥበብ ባለውለታዎች መካከል በቀዳሚነት ስሙ የሚጠቀስ ነው።
በኢትዮጵያ የቲያትር ታሪክ ውስጥ አዘማኞች ብለን ከምንወስዳቸው ግንባር ቀደም ሰዎች መካከል ነው። የኢትዮጵያ ጥበብ አዘማኞች እንግዲህ የቲያትር ጥበብ በብዙ አይነት መንገድ የትምህርት ድጋፍ ሳይኖረው በባህል መንገዱ እሱም ጠቃሚ ቢሆንም ግን ደግሞ በጣም የጥበብ ጥልቀቱ እንዲሰፋ እንዲመጥቅ ለማድረግ ብዙ የትምህርት እድል አልነበረም። የትምህርት እድልን አግኝተው ውጭ ሀገር ሂደው ተምረው መጥተው የኢትዮጵያን ቲያትር በጣም በዘመናዊ መልክ ከፍ ለማድረግ ከሰሩት ሰዎች መካከል ጋሽ ደበበ ይጠቀሳል።
ደቤ አንድ ብቻውን አይደለም። መምህር ነው፣ ተርጓሚ ነው፣ እንደራሲ ነው፣ የቲያትር አዘጋጅ ነው፣ የፊልም ተዋናይ ነው። ቀደም ባለው ዘመን ሲጀምር ጋዜጠኛም ነበር እና በቃ የአንድ ብዙ የምንላቸው ሰዎች አሉ አይደለም። ከነዛ አንዱ ደቤ ነው።
እኔ 1984 አካባቢ ነው ወደዚህ ሙያ የገባሁት እና እንደገባሁኝ ወደ ትልቅ መድረክ ሀገር ፍቅር የቬኑስ ነጋዴ እንድሰራ ያደረገኝ እሱ ነው።
የመጀመሪያ የሰራሁትን ቲያትር እሱ ነው ያዘጋጀው። እንግዲህ ለመጀመሪያ ጊዜ መድረክ ላይ የወጣሁት በደቤ ተሰርቼ ነው በቲያትሩ ዘርፍ። እንደገና ደግሞ በማስተዋወቅም በመድረክ መሪነትም በዛው ዓመተ ምህረት 72 ውስጥ ይመስለኛል። በድጋሚ ደግሞ እንደገና ወደ መድረክ በአስተዋዋቂነትም እንደወጣ በቲያትርም በሁለቱም እንግዲህ ተቀርጬ የወጣሁት በሱ ነው።
ራሱን ሁሌ እንደ ተማሪ የሚያይ ነው ደቤ። እኔ በጣም ከሱ የወሰድኩት ትምህርት በጣም ሁሌ እንደ ተማሪ ነው ራሱን የሚያይ። ሁሌ ራሱን update ማድረግ ይፈልጋል።
በኢትዮጵያ ብሔራዊ ቲያትር ከጓደኛው ከወጋየሁ ንጋቱ ጋራ የተዋናያን ስልጠና በመክፈት ያገኙትን የዘመናዊ ቲያትር ጥበብ አስተላልፈዋል። ያ ዘር ተላልፏል። እነ ተክሌ ደስታ፣ እነ አለሙ ገብረአብ፣ እነ ሲራክ ታደሰ፣ እነ አለም ፀሐይ ወዳጆ ይህን ዘር ይዘው ደግሞ የኢትዮጵያን ቲያትር ዘመናዊ ለማድረግ የቀጠሉ ናቸው። እነዚህን በሙሉ ስንመለከት የጋሽ ደበበን አስተዋጽኦ እናገኛለን።
በተለይም የዊሊያም ሼክስፒርን The Merchant of Venice ወይም ደግሞ የቬኒሱ ነጋዴ በሚለው ቲያትር ላይ እጅግ በጣም የሻይሎክን ባህሪ በመጫወት ይታወቃል። ያ አስደናቂና እጅግ በጣም ድንቅ ነገር ነው። የአዛውንቶች ክበብን በማዘጋጀት በመጫወት ይታወቃል። በአዘገጃጀት ብልሃቱ እጅግ በጣም ድንቅ ነገሮችን አሳይቷል።
በጣም በጣም ጎበዝ ተርጓሚ ነበረ። የባሩድ በርሜል የሚል መጽሐፍ የተረጎመው አለ። የደም እንባ እንደዚሁ Red Tears የሚልም የተረጎመው መጽሐፍ አለ። የመጽሐፍ ለተዋናያን ከማስተማርም ባለፈ ደግሞ መጽሐፍ ያሳተመው የተዋናይ ሀሁ የሚልም መጽሐፍ አለው፣ ተዋናያን ለጀማሪ ተዋናያን የሚሆን። እነዚህ በሙሉ የጋሽ ደበበን ሰውነት ማንነት የሚተነትኑ ናቸው።
የተዋናይ ሀሁ የሚል ለተዋንያን ለጀማሪዎች ልምድም ላላቸው ቢሆን ከስታኒስላቭስኪ የተረጎመው ስራ ዩኒቨርሲቲም የተማርንበት ነው። ውጭም ባህል ሚኒስቴር አትሞ ያሰራጨው ጥሩ ስራው ነው ብዬ አስባለሁ። በቲያትር መስክ እንዳደረገው አስተዋጽኦ አይለታለሁ።
ደቤ ምንም ነገር ስለ ሙያ ለማማከር በተጠየቀበት ቦታ ሁሉ ይገኛል።
መካሪ አባትም ነበረ። መስመር ስንስት የሚያስተካክለን፣ የሚመክረን፣ አይዞህ የሚለን፣ በጣም በተለይ ለእኔ በጣም የምወደው፣ በጣም የማከብረውና እንደ ልጁ እየኮተኮተ ያሳደገኝ፣ በተዋወቅናት በጣም late ሆኜ ነው ያገኘሁት፣ ግን በነበረን ጊዜ ሁሉ በጣም እጅግ መልካም አባቴ ነበር።
ይቆጣናል፣ ግን ጓደኝነታችን ላይ gap እንዳይፈጠር ያደርጋል። እንግዲህ እንዴት እንደሚችለው አላውቅም። ተፈጥሮ እየሰጠችው ነው።
የማደንቅለት እስከ እድሜ መጨረሻው ድረስ ከወጣቶች ጋር አብሮ በቴሌቪዥንም በድራማም በፊልምም ይሰራ ነበር።
እና ከሱ የህይወት ታሪክ ለሙያ የተሰጠ commitment ረጅም ዘመን ከታላላቆቹ የተማረውና የቀጠለበት ብዬ የማስበው እሱን ነው።
የእኛም ጊዜ አንድ ቀን ይመጣል።
በመላው ዓለም የኢትዮጵያን ጥበብ፣ ኃይል፣ ተሰጥኦ፣ ባህል፣ ታሪክን የሚገልጡ ስራዎችንም ሰርቷል። ለአብነትም Shaft in Africa በተሰኘው የሆሊውድ ፊልም ላይ የነበረው ተሳትፎ የሚዘነጋ አይደለም።
Listen, if Shaft is still breathing by this time tomorrow, I'll have you killed.
የውጭ ሀገርም ፊልሞች ሰርቷል። የአሜሪካ ፊልም፣ የሆሊውድ ፊልም ሰርቷል። ምናልባት በጣት ከሚቆጠሩ ኢትዮጵያውያን አንዱ ነው የሆሊውድ ፊልም ላይ ከተሳተፉ። የእስራኤል production ላይ ሰርቷል። ሀገር ውስጥ ደግሞ ያሉ የተመረጡ ፊልሞች ላይ ሰርቷል። ከኔም ጋር ሰርቷል። የመጨረሻ ፊልሙን ከኔ ጋር ነው የሰራው።
አጥብበን ካየነው በኢትዮጵያ ብቻ scope ኧን እናጠባታለን አይደለም፣ በአፍሪካ ውስጥም ገናና ስም የነበረው ነው። የአፍሪካ የቲያትር ባለሙያዎች ፕሬዚዳንት የነበረ ሰው ነው። የገዘፈ ስም ያለው ነው። ምናልባትም ከብዙ አፍሪካውያኖች ደግሞ በላቀ መልኩ ጥቁር አፍሪካዊ ሆኖ ብዙ ፊልሞችንም የሰራ ሰው ነው።
አትላንታ ከተማ ውስጥ ለዚህ ሰው መንገድ የተሰየመለት ቀንም የተሰየመለት ታላቅ ባለሙያ ነው። በአንድ ወቅትም ረጅም ዘመን የአፍሪካ የተውኔት ሙያተኞች ማህበር ፕሬዝደንትም ነበርና በርካታ የአፍሪካ ባለሙያዎች ወደዚህ እንዲመጡ፣ የእኛም ባለሙያዎች በተለያዩ ፌስቲቫሎች ወደ ተለያዩ የአፍሪካ ግዛቶች እየሄዱ ልምዳቸውን እንዲያካብቱ ያደረገ ድንቅ ባለሙያ ነው።
በሌላ አንጻር ደግሞ ገጹ በቤተሰብ ረገድም እንደዚሁ በጣም ጥሩ የቤተሰብ ሰው ነው። ከእትዬ አልማዝ ከባለቤቱ ጋር የነበረው የትዳር ሕይወት በጣም ምሳሌነት ያለው፣ ለእኛም ለተማሪዎቹ ቀረብ ብለን ለምናየው ሁሉ በጣም የሚያስደንቅ ሕይወት ነው። ልጆቹም ጋራ እንደዚሁ በጣም ጥሩ ሕይወት ኖሮ አስተምሮ ለወግ ለማዕረግ አድርሶ ነው ያለፈው። የልጅ ልጆችንም አይቶ ነው ያለፈው እና ጋሽ ደበበ ብዙ መልክ ያለው፣ ብዙ የህይወት ፈር ውስጥ የሄደ እና በስኬት በራሱ መንገድ፣ በራሱ ጽናት፣ በራሱ ፊት ለፊት በመቆም ያለፈ ሰው ነው ማለት እንችላለን።
ጊዜውን በደንብ ተጠቅሞበታል። በጣም በርካታ ስራ ሰርቷል። ይህን ሰራው አይልም ብዙ ጊዜ እንጂ internationally በጣም ብዙ ስራዎች የሰራ ሰው ነው።
የትም ገብቶ በልበ ሙሉነት በነፃነት ተናግሮ አሳምኖ የሚፈልገውን ነገር አስደርጎ ነው የሚወጣው። እሱን ነገርም ከእሱ ነው የተማርኩትና ብዙ የህይወት ልምዶችን የተማርኩት ትምህርት ቤት ከተማርኩት ትምህርት ያልተናነሰ ነው ከእሱ ያገኘሁት እውቀትና ትምህርትና ደቤን በጣም አመሰግነዋለሁ።
የመብት ተሟጋች የነበረው ጋሽ ደበበ ከያንያን ሀገራቸውን መውደድ፣ ለክብሯ መቆም እንዳለባቸው በተግባር ያስተማረ መሆኑን ወዳጆቹ ይመሰክራሉ።
ጋሽ ደቤ ላመነበት ነገር በፍጹም ዝንፍ የማይል፣ ከማመኑ በፊት ጊዜ የሚፈጅ፣ የሚያጠና፣ የሚያይ፣ የሚያስብ፣ ካመነበት በኋላ ደግሞ ያመነበትን ነገር በተለይ በሀገር ጉዳይ ለመከወን በፍጹም የማያመነታ፣ በፍጹም ስለምንም ነገር የማይጨነቅ እጅግ በጣም ያቋም ሰው ነበረ ጋሽ ደቤ።
ለሀገሩ ደግሞ ከምንም በላይ ኢትዮጵያን መውደድ በአፍ በንግግር ሳይሆን በተግባር የከፈለላት ሰው ነው ጋሽ ደበበ። ከቀዳማዊ ኃይለሥላሴ ዘመን፣ በደርግ ዘመን፣ በኢህአዴግም ዘመን በሶስት ጊዜ የታሰረ ሰው ነው። እነዚህን የከፈለው ለሀገሩ ባለው ፍቅር ነው። የኢትዮጵያ ሕዝብ የተሻለ ነገር ይገባዋል ብሎ በማመን ጥረቱ የጥበብ ሰው ፊት መቆም አለበት ብሎ ይህንን ሁሉ የከፈለ ሰው ነው። ሀገር ችግር በሚኖርበት ጊዜ፣ አደጋ በሚኖርበት ጊዜ ከፊት ሆኖ የሚያስተባብር፣ ለሀገር የሚቆም የነበረ ጠቢብ ነው።
ብርቱ በነበረበት ሰዓት አለሁኝ ይል ነበር። በደከመበት ሰዓትም ደግሞ አይዟችሁ በርቱ የሚል ሰው ነው። በሁለቱም ዓለም ውስጥ ያለ ሰው ነው። ደከምኩ ብሎ አይተውሽም፣ አይዞሽ ይልሻል፣ ያበረታሻል። አቅም ባለው ሰዓት ደግሞ አለሁ እያለ አብሮሽ ይቆማል እና ከደቤ ብዙ ልንማርበት የምንችል የኪነ ጥበብ አባት ነው።
በጣም document ኦች ይሰበስብ ነበር እና ይለኛል። እንደውም የእንትን እኮ ቲያትር እኮ የተወሰነ ቅንጫቢ እኮ ፊልሙ አለኝ፣ የእንትን ቲያትር እንዲህ አለኝ፣ እገሊት የምትባል የድሮ አርቲስት እንደዚህ ድምፁ አለኝ ምናምን ይለኝ ነበርና document ኦችን የመሰብሰብም እንትን ነበረው። ምንም ጥያቄ የለውም። አሁን ያጎላል ብዬ ብቻ የማልፈው ነገር አይደለም፣ ብዙ ያጎላል።
በኢትዮጵያ የኪነ ጥበብ አሻራ ደቤ ያሳረፈው ነገር በእውነት በእውነት ብዙ ልናመሰግነው የሚገባ ታላቅ የኪነ ጥበብ ሰው ነው።
እሱ ላመነበት ነገር ያው የሚቆም ሰው ነው። ነፍሱ በሰላም ትረፍ።
ወዳጆቹ ስለ ጥበብ አሻራዎቹ ግዝፈት ተናግረው የማይጠግቡት አንጋፋው ከያኒ ጋሽ ደበበ እሸቱ በገጠመው የጤና እክል በሕክምና ሲረዳ ቆይቶ ነሐሴ 11 2017 በ83 ዓመቱ አርፏል። ግብዓተ መሬቱም ከፍተኛ የመንግስት የስራ ኃላፊዎች፣ የሙያ አጋሮቹ እንዲሁም ወዳጅ ቤተሰቦቹ በተገኙበት ነሐሴ 13 ቀን 2017 ዓ.ም. በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።